ከስልጤ ማንነት ትግል በስልጤ ማህበረሰብ ማህበራዊ እሴቶች፣ በሃይማኖቱና በመቻቻል መገለጫዎች ላይ ትላልቅ ለውጦች እየመጡና እየታዩ ይገኛሉ። በመጀመሪያም በሌላው ተሸፍኖ የነበረው የስልጤ ማህበረሰብ እሴት ፍንትው እያለ መምጣቱን ሲጀምር እውነትም ስልጤዎች ተቀብረው ነበር የሚኖሩት እስከ ማለት መድረሳቸውና አብዛኛው ኢትዮጵያዊ ሙስሊም ሲታይ ስልጤ ይሆን እንዴ ብሎ እስከ ማሰብ ያስገደደ እውነታ በቀላሉ የተገኘ እሴት አልነበረም። ይህ ማለት ደግሞ ችግሮች የሉም ወይንም ሁሉም ነገር በጥሩ ሁኔታ እየሄደ ነው ለማለትም አያስችልም። ለምሳሌ የሕዝቡን ታሪክ በአግባቡ ተሰንዶ ለትውልድ እንዲተላለፍ በማድረጉ በኩል የቋንቋችን ሕልውና ማስቀጠል በቂ ስራ አለመሰራቱ፣ እንዲሁም ከባህሎቻችን ውስጥ ጠቃሚና አስፈላጊውን ተንከባክቦ በማሻገር ረገድ በርካታ ችግሮች ሲከሰቱ ይስተዋላሉ። ለዛሬ ታላቅ ገድል በጀግንነት የፈጸሙት በጣሊያን ወረራ ወቅት ብረት ለበስ ተዋጊዎችን ወድሮ በመያዝ ለእምነታቸው ቆራጥ ሆኖ በመገኘታቸው በጣሊያን ወታደሮች የታረዱ ሸህ ሁሴን ከማል የቂቆራ ሸክ ታሪክን እንቃኛለን።
ለምሳሌ በጣም ኡለሚ ጊዝ ባዴ ኢመሮን ሎነኮ ቦዝ ቤዘካ ኢጤሮን ቱን ኢትመራን ባዲ እሺ ሊለይ ማነኮ ሁሉም ጊዝ ሊመሩ ያነኮ ውሃን ቦሰት ቡይ ጣሊያን ጦኛው ቲቢል ኡን ወሰዳን ጎጊተ ቢሌን ደች ባይትን ጎራይማን ባጵሽ ወሰዳን ታሊ ባይትን የዲነተ ጎራይማን አኩ ቀብሪ ነው ኢትራ በለው ትላል።
የቂቆራ ሸህ ሁሴን ከማል እውነተኛ የእስላም የሀገር ባለውለታ፣ በስልጤ ሕዝብና በኢትዮጵያ በተለይም ከብረት ለበስ የሀገር ጠላት ፊት ለፊት በማጋፈጥ የሀገርን ክብር ከፍ በማድረግ ትግል ደማቅ የታሪክ አሻራ በማሳረፍ ባለውለታ ከሆኑ ጀግኖች መካከል በቀዳሚነት የሚጠቀሱት የቂቆራ ሸክ በመባል የሚጠሩት ሸህ ሁሴን ከማል ናቸው። የሙስሊሙ ማህበረሰብ በእውቀት እንዲታነጽ በማድረግ እና አንድነቱን በማስቀጠል የበኩሉን አስተዋጽኦ አድርገዋል። በስልጤ ሕዝብ በኢትዮጵያ በተለይም ከብረት ለበስ የሀገር ጠላት ፊት ለፊት በመጋፈጥ የሀገር ክብር ከፍ በማድረግ ትግል ደማቅ የታሪክ አሻራ በማሳረፍ ባለውለታ ከሆኑ ጀግኖች መካከል በቀዳሚነት የሚጠቀሱት የቂቆራ ሸህ በመባል የሚጠሩት ሸህ ሁሴን ከማል ናቸው።
ስረሸሽ ተጎጎ ተሱያን አኩን ወደ ተለት ኤትም ያለ በቆቱ ባሎሱ ማንም ሰብ ሰበቅ የተሎት የለቢ ክርስቲያን ቸጌሳም ለኛ ኢኔውኑ ኒኮት ላቀል ባሎኔ አማራን ደበሎኔ አጠቃላይ በሃይማኖት ግፈናረ የረሱል ሰለላሁ ዐለይሂ ወሰለም ሀያትት ኬተሉና ምክንያቱም ከይ ሰበቅ የተሎት ያድባት ቅትሎት ኢሉን ኢለቻል ባሎኔ ሃይማኖት ውጭ ያለ ሰብ ተከበረ ሊነብረት ገባን ባል በቆቶ ባሎሱ ሶዶን ደበሎ መስቃነ ደበሎ ያ ከምሳ አያም አምሰ ቁቻም አርጳያም አርበ ቁቻም ቃተላኔ ባይትን ኡልባራክ ተስልጥሸነና ረሰፍ አደሱ በቆቶ ባሎሱ ያሱ ይቢል ባይትን የራት ቢለሶን 16 ተጎጎ ተስልጤን ስሙተናር 16 ባልዋን አኩጃን ጓድ ባድ ቀልቢያን ሀለት ይለባይ ታቲ ቀደከናረ ሚንግዝን ልናር ፈረዛን ገድጌ አርባ ተጉራጌን ይልናር መስቃንም ተስልጥ ጃጃን ሶድ ትጃጃን በአጠቃላይ ቢጢ ዙሪያ ለግስ ማረቆም እትጃጃን አላ ኡልባራግም እትጃጃን ተስልጢ እታይላት ኬሽ ሰብተሰብ ቲጋጎት ኤልቢ ባሎን እነ ኤራ ተወርዶ በቆቶ ባሎስ ጤም አይጉረ ባልግን ጤም ለጎሪ አደ ጀበን ቃም ጥባሎን ባድን ጀበቃ ሰበ ጠቅላላ ኬሩ።
በመቻቻል፣ በአብሮነት፣ በመተባበር፣ በሰላም፣ በልማት ጉዳዮች አጽንኦት ሰጥተው አስተምረዋልም መክረዋልም። በስልጤ ዞን በላንፍሮ ወረዳ በጦረቂ ቆራ ቀበሌ የዛሬ 97 ዓ.ም ገደማ በጣሊያን ወረራ ዘመን የእስልምና መምህር፣ የልማት አጋርና የጦር መሪ የነበሩት የቂቆራ ሸህ ሁሴን ከማል ሕይወታቸውን ለሀገርና ለወገን አሳልፈው በመስጠት ታሪክም ሰርተዋል።
ወልዴን አደራናም ከስቤን አደራናም አልባል ባድ አደራናሙ ስልጥ አፋ አደኖት አደራና ቡስጣ ያለሰብ ማንም ባዳውን አትንሽ አተነን ይመስላል ላተ ትጨኛ ጀጃን ባሉ።
በዚህ ታሪካቸው መነሻ በማድረግ አይዳንጎ ተብሎ መጠሪያ ስም የተሰጣቸው ሲሆን ትርጉሙም ድንበር የለሽ በማለት ይጠሯቸው ነበረ። ሸህ ሁሴን ከማል በጣሊያን ወረራ ወቅት ሀገር ወገናቸውን አሳልፈው ላለመስጠት ሲሉ በአቋማቸው በመጽናት ጣሊያን ሀገራቸውን በወረረበት ወቅት ከቀያቸው ነጥሎ በመውሰድ አንገታቸውን ቆርጦ ገድሏቸዋል። ምንም ምቹ ሁኔታ በሌለበት ዘመን ከ300 በላይ ደረሶችን ደብቀው በማስቀረት እስልምና ለትውልድ ለማሻገር ትልቅን ትግል አድርገዋል። የቂቆራ ሼክ ሁሴን አራት ሚስቶች የነበሯቸው ሲሆን አምስት ልጆች እንዲሁም 32 የልጅ ልጆች ነበሯቸው። እኚህ አባት የቤተሰብ ብዛት ሳይበግራቸው ለእምነታቸው አገልጋይ ነበሩ። ከምንም በላይ ለእምነታቸው ጽኑ ፍቅርና በእምነታቸው ጽኑ አቋም እንደነበራቸው ታሪኮች ይናገራሉ።
እስልምናን ጊፈሩ ባል ወር ትረክ ቤታ ጊዜ ለአላህ ኔቶ ረሱል ኔቶ ሰለላሁ ዐለይሂ ወሰለም ባልሆነ እና ተደሜዋ ተጭቃይ ቲ ተጃር ተጫፈል ይሄ እትረክበኝ ባልሆነ ያው ባጲታይት ሳም ትጃንገት ጎበለይማን ቲም ረምረይሙ ተሸሽት ሰብቃ ተለይማን።
ባለ ደማቅ ታሪክ ባለቤት ለሕዝብና ለተኪው ትውልድ ለማስተላለፍ የሁላችንም ኃላፊነት እንደሆነ እያስታወስን።